የበራስ ቲዩብ ተከታታዮች እንዴት ናችሁ? አምላክ ይመስገን እኔ ደህና ነኝ። አሁንም ላለፉት ቪዲዮዎች ለላይካችሁ፣ ለኮሜንታችሁ ሁሉ ከልብ በጣም በጣም አድርጌ አመሰግናለሁ። ቀጣዩንም ታሪክ በመጀመሪያ like አድርጉ፣ ካደመጣችሁ በኋላ ደግሞ comment አድርጉ። አዲስ የሆናችሁ subscribe ብታደርጉና የደውል ምልክቷን ብትጫኑ ቀጣይ ስራዎች ይደርሷችኋል። በራስ ቲዩብ የሚል የፌስቡክ account አለ፣ follow በማድረግ በዛም ሀሳብ መለወጥ ይቻላል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ወደ ታሪኩ እንለፍ። አስቴርና ፈረንጁ ባሏ ኢትዮጵያ መጥተው ጉብኝት ሲያደርጉ ከልጅነት ጀምሮ የሚያውቋት የትውልድ መንደሯ ሰዎች እንደው ምኗ አገናኝቷቸው ተዋወቁ ሲሉ ጥያቄ ሆንባቸዋል። እነሱ ሲያውቋት ከ10ኛ ክፍል ያልዘለለ የትምህርት ደረጃ ነው ያላት፣ ዲቪም አልደረሳትም። እንደውም አስቴር በአቅራቢያ ከምትገኝ ትንሽ ከተማ ወጣ ብሎ ባለ በአንድ የእርሻ ልማት ውስጥ በጊዜያዊነት ወደ ጉልበት ስራ የተጠጋ ስራ ትሰራ የነበረች ባለትዳር ሴት ናት። ፈረንጁ ባል ከየት መጣ የብዙዎች ጥያቄ ነበር። ጊዜው የዛሬ 10 ዓመት አካባቢ ነው። አስቴር 10ኛ ክፍል እንደጨረሰች ኮሌጅ ገብታ የመማር ፍላጎት ነበራት። ቤተሰቦቿ ክፍያውን የመሸፈን አቅም ስላልነበራቸው ግን ነገ ዛሬ እያሏት 2 ዓመት ቤት ተቀመጠች። በኋላም ቤተሰቦቿ እንዳልሞላላቸው ስትረዳ ያገኘችውን ስራ ለመስራትና ሲሆንላት ለመማር ከአካባቢው ጥቂት ኪሎ ሜትሮች ርቀት ላይ በምትገኝ ከተማ ስራ ማፈላለግ ጀመረች። ከዛም ከከተማዋ ወጣ ብሎ ባለ አንድ የእርሻ ልማት ውስጥ ለመቀጠር አመለከተች። በእርሻ ልማት ውስጥም ተሳካላትና በጊዜያዊ ሰራተኝነት ተቀበሏት። በዛችው ከተማ ውስጥ አክስት ስለነበረቻት ለተወሰነ ጊዜ እሷ ጋር አብራ መኖር ጀመረች። የእርሻ ልማቱ ሰፊ ቦታዎችን ወስዶ የተለያዩ አትክልትና አዝርቶችን ያለማል። አስቴር ለተወሰነ ጊዜ የጉልበት ስራዎችን ከሰራች በኋላ ጠዋትና ማታ የሰራተኞችን ቀሪ ወደ መመዝገብና የመስሪያ እቃዎችን ወደ መቆጣጠር ስራ ተቀየረች። በዚህ ወቅት ነበር በስራ ክፍል ከሚቀራረባት ተፈሪ ጋር እየተግባቡ የመጡት። ጠዋት ጠብቋት አብረው ወደ ስራ ይመጣሉ፣ ማታ ላይም አብረው ወደ ቤት ይሄዳሉ። በሂደት ተፈሪ አስቴርን ወደዳት፣ እሷም እየወደደችው መጣች። ሁለቱም ቢዋደዱም ግን ፍቅራቸውን ለመለወጥ ጊዜ ወሰደባቸው። ድንገት አስቴር ከሌላ ሰው ጋር ቆማ ስታወራ ካያት ባንዴ ተቀይሮ ሌላ ሰው ይሆናል። እንደዛ ያያት ቀን ከስራ ወጥተው ወደ ቤት ሲሄዱ ያኮርፋትና ምንም ሳያወሩ ሰፈር ይደርሳሉ። ይሄ ደግሞ አስቴርን ያስጨንቃት ነበር። በአንድ ዕለት ቀኑ የገና በዓል ነበር። ተፈሪ የሚያምር የአንገት ልብስ ስጦታ ሰጣት። አስቴር ቤት ገብታ የታሸገውን ስትከፍተውና የተጣጠፈውን የአንገት ልብስ ስትዘረጋው መሀል ላይ የልብ ቅርጽ ያለው ፖስት ካርድ አገኘች። አስቴር ደስ አላት። ከስራ ሲሄዱም ሆነ ሲመጡ ስለማይነጣጠሉ ሁሉም ሰራተኛ ማለት ይቻላል ግምቱ ፍቅረኞች እንደሆኑ ነው። ሁለቱም በስራቸው ላይ ታታሪ ናቸው። የመማር ፍላጎት ሁለቱም ጋር አለ። ምኞታቸውም በአብዛኛው ተመሳሳይ ነው። ተፈሪና አስቴር ፍቅረኞች ሆኑ። ከዛም ስራ ቦታ አብረው የዋሉ እንጂ አንድ ደቂቃ እንኳን ቆመው አያወሩም። ምክንያቱም ስራው ፋታ አይሰጣቸውም። የጋራ ቆይታቸው ወይ አብረው ወደ ስራ ሲሄዱ ነው ወይም ደግሞ ከስራ ሲመለሱ ነው። የእርሻ ልማቱ ከከተማ ወጣ ያለ ስለሆነ ሰፈራቸው ሲደርሱ ቀኑ ይመሻል። ከሰኞ እስከ ቅዳሜ ስራ ነው። ያለችው የረፍት ቀን ብቸኛዋ እሁድ ነች። እሁድንም አስቴር ቤተሰቦቿ ልትጠይቅ ትሄዳለች። እንደምንም ብላ በተጣበበ ሰዓት ወደ ማታ አካባቢ ከተፈሪ ጋር ይገናኛሉ። አክስቷ ኃይለኛ ስለነበረች ማምሸት ፈጽሞ አትችልም። በዚህም የኛ ብለው የሚያሳልፉት በቂ የጋራ ጊዜ አጡ። አንድ ቀን ተፈሪ ለምን አብረን አንኖርም ሲል ሐሳብ አቀረበላት። አሁን ጊዜው አይደለም፣ እንደምታውቀው የመማር እቅድ አለኝ አለችው። እሱንማ እኮ አውርተናል፣ የሁለታችንም እቅድ ነው አላት ተፈሪ። አብረን መሆናችን ከመማር አይከለክለንም ብሎ ሊያሳምናት ሞከረ። አስቴር እስኪ ላስብበት አለችውና ቀናትን ወስዳ ከራሷ ጋር ተማከረች። ያረፈችባት አክስቷ ከአራት ልጆቿ ጋር ነው የምትኖረው። በመጠኑ ሸክም እንደሆነችባት ይሰማታል። ስለዚህ ራሷን ችላ ብትኖር እንደሚሻል አሰበች። አውጥታ ካወረደች በኋላ አስቴር የተፈሪን የንጋባ ጥያቄ ተቀበለችው። ከተፈሪ ጋር አቤት ተከራይተው አብረው መኖር ጀመሩ። አክስቷ ግን የምታውቀው አስቴር የራሷን ቤት ተከራይታ መኖር እንደጀመረች ነው። ተምረው በዛው በሚሰሩበት ቦታ የስራ እድገት ለማግኘት ሁለቱም ኮሌጅ የሚማሩበትን ትንሽ ትንሽ ገንዘብ መቆጠብ ጀመሩ። ተፈሪና አስቴር ወደ ስራ አብረው ይሄዳሉ፣ ስራ ቦታ አብረው ይውላሉ፣ ከስራ አብረው ይመለሳሉ። ተፈሪ አስቴር ማንንም እንድትቀርብ ሆነ እንዲቀርቧት አይፈልግም። ሙሉ እንቅስቃሴዋ ከሱ ጋር በመሆኑ የሴት ጓደኞች እንኳን የሏትም። በየሳምንቱ ወላጆቿን ትጠይቅ ነበር። አሁን ግን በወር አንዴ ብትሄድ ነው። ለዚህም ተፈሪ ወጪ መቀነስ አለብን ብሎ አሳምኗታል። አንዳንዴ የሌሎች ሰዎች ወሬ ይናፍቃታል፣ ግን አልቻለችም። አስቴር በታታሪነቷ በአንድ ዓመት ውስጥ ሁለቴ የደሞዝ ጭማሪ ተደረገላት። የእነሱ የስራ ክፍል ኃላፊ የአስቴርን ስራ ወዳድነት ሁሌም ያደንቃል። የአስቴርን ስም ደጋግሞ ማንሳቱ ተፈሪን ምቾት አልሰጠውም። ኃላፊዋ ስለነበር በብዙ ጉዳይ ይጠራታል። ይሄ ሲሆን ተፈሪ ንዴቱ ፊቱ ላይ ያስታውቅ ነበር። ተፈሪ በአስቴርና ኃላፊዋ የስራ መቀራረብ ቅሬታ እያለበት እያለ የእርሻ ልማቱ ባለሀብቶች ደንበኞች ምን ያህል ምርት እንደሚፈልጉ መዝግበው እንዲመጡና የሚቀረው ምርት ወደ ሌላ ቦታ እንዲጫን መደረግ አለበት ብለው አስቴርንና ኃላፊውን አብረው ወደ ከተማ ላኳቸው። ያ ቀን ለተፈሪ እጅግ ከባድ ነበር። ለ24 ሰዓት ከዓይኑ የማትለየው አስቴር ለዛውም ሁኔታው ከማያምረው ሰው ጋር መሄዷ አይምሮውን በጠበጠው። አስቴርና ኃላፊዋ በ4 ሰዓት ውስጥ የሄዱበትን ስራ ጨርሰው ምሳ ሰዓት ላይ ተመለሱ። ተፈሪ ግንባሩን ከስክሶ ተመለከታት። እንደተለመደው ማምሻውን ከስራ ወጥተው እንዳኮረፋት ምንም ሳያወሩ እቤት ደረሱ። አስቴር ከዛን ጊዜ በኋላ ከዚህ በፊት ከምትሰራው ስራ ይልቅ ምርቶቹ ወደ ደንበኞች ሲጓጓዙና እዛም ሲራገፉ ያሉትን ሂደቶች የመቆጣጠር ስራ ተሰጣት። ለዚህ ስራም ከኃላፊው ጋርም ሆነ ከሌላ ሰው ጋር ወደ ከተማ ትሄዳለች። ይሄም በእርሻ ልማቱ ቦታ የምታሳልፍበት ጊዜ እያጠረ መጣ። አንዳንዴ ከተማ ሄዳ ተመልሳ የምትሰራው ስራ እንደሌላት ከተሰማት በዛው ወደ ቤቷ ትገባለች። ተፈሪ ቅናቱ የመጨረሻ ደረጃ ላይ ደረሰ። ከዛችው ደሞዝ ላይ ማታ እየጠጣባት መግባት ጀመረ። አንድ ቀን አስቴር ለምንድን ነው እንደዚህ የምትሆነው ብላ ጠየቀችው። ተፈሪ የሚሰማውን በግልጽ አይነግራትም። ነገር ግን እሷ ይገባታል። በጉዳዩ ላይ ለመነጋገር መጀመሪያ በዚህ ምክንያት ነው እንዲህ የምሆነው ብሎ ሊነግራት ይገባል። ይህንንም ባለማድረጉ እንዲያምናት ለማስረዳት ፈጽሞ አልተመቻትም። አስቴር ዝም ብላ የታዘዘችውን ስራ መስራቷን ቀጠለች። ተፈሪም እንደዛው ደስታ እንደራቀው ቀጠለ። አንድ ቀን ግን አስቴር ሲብስባት በዚህ ሁኔታ መቀጠል ስለማንችል ጸባይን ማስተካከል ይኖርብሃል ስትል አሳሰበችው። ተፈሪ ይህን ንግግሯን ጥላኝ ልትሄድ አስባለች ማለት ነው ሲል ምልክት አድርጎ ወሰደው። አንድ ቀን ማታ ተፈሪና አስቴር የከረረ ጸብ ውስጥ ገቡ። ሐሳባቸው ሳይታረቅ ሌሊቱ ነጋ። እንደዛው እንደተኳረፉ ወደ ስራ መንገድ ጀመሩ። ስራ ገብተው ሁለቱም ወደ የስራቸው አተኮሩ። አስቴር እንደ ከዚህ በፊት ሁሉ ምርት ከጫነ መኪና ጋር ወደ ከተማ ለመሄድ ተዘጋጀች። ለዛ እየተዘጋጀች እያለ ተፈሪ አንዴ ላናግርሽ እፈልጋለሁ ብሎ ጠራት። በእርሻ ልማት ውስጥ ሰራተኛ ሁሉ በየራሱ ስራ ተጠምዷል። አስቴርና ተፈሪ ገንጠል ብለው ራቅ ብለው ሄዱ። በዛም ቆመው ምን እየተነጋገሩ እንዳለ ማንም የሰማ አልነበረም። ተፈሪ ድንገት አስቴርን አነቃት። በዛው ቅጽበት ምኗ ላይ እንደመታት ሳይታወቅ በኃይል ጮኻ መሬት ላይ ወደቀች። ሰራተኞቹ ምን ተፈጠረ ብለው ተፈሪና አስቴር ወደ ቆሙበት ቦታ ተሯሩጠው ሲደርሱ አስቴር ራሷን ስታለች። ተፈሪ ምንም እንዳልተፈጠረ ግንባሩን ከስክሶ አልፏቸው ሲሄድ ገደላት ገደላት እያሉ ሴቶቹ ጮሁ። አንዱ ሰራተኛ ከኋላው ኮሌታውን ጨምድዶ ያዘውና ሰው ገድለህ ወዴት ነው የምትሄደው አለው። ተፈሪ ራሱን ለማስለቀቅ ከሱም ጋር መታገል ጀመረ። ሌሎችም ሰራተኞች ተረባረቡና ተፈሪን ይዘው ለፖሊስ ደወሉ። አስቴርን ሲያነሷት ትንፋሽ አልነበራትም። ተሸክመው ወስደው ጥላ ስር አደረጓት። ውሃ ተደፋባት፣ ደረቷን ተጫኗት። ምንም ለውጥ የለም። በፍጥነት ሆስፒታል መሄድ አለባት ተባለ። ምርት ጭኖ በቆመው መኪና ሊወስዷት ተጣደፉ። መኪናው ባይፈጥንም አማራጭ አልነበረም። እንደ አጋጣሚ ሆኖ ወዲያው አንድ የግብርና ባለሙያ ፈረንጅ የእርሻ ልማቱን ሊጎበኝ ድንገት ደረሰ። የሆነውን ነገር ሲነግሩት ፍጠኑ አስገቧት አለ። ፈረንጁ በመጣባት መኪና አስቴርን ይዟት ወደ ሆስፒታል ከነፉ። ፈረንጁም አብሮ ነበር። መንገድ ላይ እያሉ ምን ሆና ነው? የልብ ችግር ነው ሲል ጠየቀ። በምልክት በታገዘ በተሰባበረ እንግሊዝኛ ባለቤቷ መቷት መሆኑን ሊረዷት ከተሳፈሩት ሁለት ሴቶች አንዷ ነገረችው። ፈረንጁም ምኗ ላይ ነው የመታት ብሎ ሌላ ጥያቄ ጠየቀ። ለሴቶቹ ጥያቄው ራሱ ስላልገባቸው ዝም አሉት። ሾፌሩ ምኗን ነው የመታት እያላችሁ ነው አላቸው። ምኗን እንደመታት አላየንም አለች ሌላኛዋ። አንደኛዋ እንባዋ እየወረደ እቺ ሰው ግን በሕይወት አለች፣ እረን ያልመሰለኝም አለች በጭንቀት። ፈረንጁ አስቴርን እጇንና አንገቷ ስር በጣቶቹ ነካክቶ በሕይወት እንዳለች አረጋገጠ። አስቴር ሆስፒታል ገብታ ሐኪሞች ተረባረቡላት። ኦክስጅንና ግሉኮስ ተደርጎላት ራሷን ሳታቅ ሰዓታትን ቆየች። ምናልባት ወደ ሌላ ሆስፒታል መሄድ ካለባት እንደዛ ብናደርግ ሲል ፈረንጁ ለሐኪሞቹ ሀሳብ አቀረበ። ሐኪሞቹም ሌላ ቦታ ብትሄድ የተለየ ነገር አይደረግላትም፣ እዚሁ መጠበቅ ይሻላል አሉት። አስቴር ከቆይታ በኋላ በስርዓት መተንፈስ ጀመረች። የዛን ቀን እዛው ሆስፒታል አደረች። ፈረንጁም ሾፌሩ አልጋ ይዞ እንዲያድር ልኮ እሱ ደረቅ ወንበር ላይ ቁጭ ብሎ የአስቴርን ሕክምና ሲከታተል አደረ። ጠዋት ላይ አስቴር ስራ ቦታ ከምታውቃቸው ሁለት ትላልቅ ሴቶች ጋር ፈረንጅ ሰው ቆሞ አየች። "Hi፣ እንዴት ነሽ?" አላት በእንግሊዝኛ። አስቴር ቅዠት ውስጥ ያለች መሰላት። እዚህ እንዴት መጣው ስትል ጠየቀች። ከተፈሪ ጋር ተጣልታችሁ ነው እዚህ የመጣሽው አለቻት አንዷ ሴት። አስቴር ከተፈሪ ጋር የነበሩበትን ሁኔታ አስታወሰች። ፈረንጁ ዶክተር መሰላት፣ ግን ደግሞ ነጭ ጋውን አልለበሰም። በእሷ ጉዳይ እዛ እንደተገኘ በጭራሽ ልትገምት አልቻለችም። ተጨማሪ መድኃኒቶች ተሰጧትና ከሰዓት ላይ ወደ ቤት መሄድ እንደምትችል ተነገራት። አጠገቧ ቆሞ ሲያስተውላት የነበረው ፈረንጅ እንተዋወቅ፣ ጆሃን ላርስ እባላለሁ፣ ስዊድናዊ ነኝ ብሎ እጁን ዘረጋላት። እየጨበጠችው አስቴር አለችው። ከዛ በኋላ አንዳንድ ነገሮች ስለ ጤናዋ ቢጠይቃትም የሚያወራውን ምንም ልትረዳው አልቻለችም። ጆሃን ላርስ ለሾፌሩ ሲደውልለት ሆስፒታሉ ግቢ ውስጥ ነኝ አለው። እባክን አንዴ ብትመጣ ሲል ጠራው። ጆሃን ላርስ በሹፌሩ አስተርጓሚነት የእርሻ ልማቱን ሊጎበኝ በሄደበት ተጎድታ እንደደረሰ ነገራት። ሹፌሩም የመኪና ትብብር ያደረገላት እዚህም ያለውን የሕክምና ወጪ የሸፈነላት ሚስተር ላርስ እንደሆነ ጨምሮ ነገራት። አስቴር በጣም አመሰግናለሁ፣ እግዜር ያክብርልኝ አለች። ሹፌሩም ለላርስ ይህንኑ ተረጎመለት። አሁን የሚሰማሽ የህመም ስሜት አለ ወይ ሲል ላርስ ጠየቀ። ደህና ነኝ አሁን ይመስገን ስትል መለሰች አስቴር። ከዛም ላርስ ለበለጠ ማረጋገጫ ሌላ የግል ሆስፒታል ሙሉ ምርመራ ብታደርጊ ምን ይመስልሻል አለ። አስቴርም አያስፈልገኝም አሁን ደህና ነኝ አለች። ጆዋን ላርስም ግዴለሽም አድርጊ ወጪው በኔ ይሆናል አላት። አሁን እኮ ደህና ነኝ ተሽሎኛል አለች አስቴር በድጋሜ። አንዳንድ ጉዳቶች ለጊዜው ላይሰሙ ስለሚችሉ ብታደርጊ ጥሩ ነው አላት። አብሯት ያሉትም ሴቶች የሚልሽን አድርጊ ጥሩ ሀሳብ ነው አሏት። አስቴር ተስማማች። ጆዋን ላርስ እስከሚረዷት ሴቶች ወደ ጎረቤት ሌላ ከተማ ወስዷት ሙሉ ምርመራ እንዲደረግላት አደረገ። አስቴር ምንም የጤና እክል አልተገኘባትም። ከልቧ አመስግናው ጆዋን ላርስ አስቴርን ተሰናብቷት ሄደ። አስቴር ከሕክምና መልስ አክስቷ ጋር ገባች። ተፈሪ 6 ወራት ተፈረደበትና እስር ቤት ገባ። በተለይም የእርሻ ልማቱ ባለቤቶች ውጭ ሀገር የኖሩ ናቸው። የተፈሪን ድርጊት ፈረንጅ በማየቱ ተበሳጭተው ስለነበር ጉዳዩን እግር በእግር ተከታትለው ለፍርድ አቀረቡት። አስቴር ወደ ስራዋ ተመለሰች። ሐኪም ቤት ወስዶ ያሳከማት ጆዋን ላርስ ከ2 ወራት በኋላ እዛው የእርሻ ልማት መጣና ስራዬ ብሎ አስቴርን አስጠራት። ዛሬም አብሮት ያለው ያው ሹፌር ነበር። በሹፌሩ አስተርጓሚነት ሊነግራት የሚፈልገውን ማለት ጀመረ። ስለ ጤና፣ ስለ ኑሮ ከጠየቃት በኋላ ከባለቤትሽ ጋር እንዴት ሆናችሁ አላት። ከሱ ጋር መለየታቸውን ነገረችው። ጆዋን ላርስ ማዘኑን ከገለጸላት በኋላ በአጋጣሚ እሱም ከባለቤቱ ጋር ፍቺ መፈጸሙንና ምናልባት ፈቃዷ ቢሆን ሊያገባት እንደሚፈልግ ነገራት። ለተርጓሚው ሹፌር ይሄ ሰው እየቀለደብኝ ነው አለችው። ሹፌሩም እየቀለድክ ነው ወይ እያለች ነው ሲል ነገረው። ጆዋን ላርስም ለማስረዳት እጆቹንም እየተጠቀመ አልቀለድኩም፣ የምሬን ነው፣ ከሄድኩ በኋላ ያመጣኝም ያንቺ ጉዳይ ነው አላት። አስቴር በሁኔታው ግራ ስለተጋባች አሁን በዚህ ጉዳይ ላይ ምንም ማለት አልችልም አለችው። እሺ ጊዜ ወስደሽ አስቢበትና እናወራለን አላት። አዎ እንደዛ ይሻላል አለችና አሁን ወደ ስራዬ ልመለስ አለችው። አመሰግናለሁ አላት። ከዛን ቀን በኋላ ጆዋን ላርስ በየሁለት ቀኑ እየመጣ በሾፌሩ አስተርጓሚነት የምሩን እንደወደዳት ለአስቴር ማስረዳቱን ቀጠለ። አንድ ቀን ከስራ መውጫ ሰዓት ቀደም ብሎ መጣና እራት ልጋብዝሽ አላት። አስፈቅዳ አብረው ሄዱ። ሾፌሩ የምርም ወዶሻል፣ አብረን ስንውል ከአንቺ ውጭ ወሬ የለውም፣ ምናልባት አንቺም ጋር ሀሳቡ ካለ ብትጋቡ ጥሩ ነው አላት። አስቴር እሺ ስትል ፍቃደኛ መሆኗን ገለጸችለት። ጆዋን ላርስ ቤቷ ድረስ ሸኝቷት ተመለሰ። ከዛም እንደ ባህሉ ሽማግሌ ልኮ በሞቀ በደመቀ ሰርግ አገባት። ከዛም አዲስ አበባ ላይ የተወሰነ ጊዜ ከቆዩ በኋላ ወደ ስዊድን አብረው ሄዱ። አስቴር ዛሬ ላይ የሁለት ልጆች እናት ነች። በትምህርቷም በ business administration የመጀመሪያ ዲግሪ አላት።